የሐሰት መረጃ ማሰራጨት የህወሓት የሽብር ቡድን የፖለቲካ ርዕዮተ ዓለም ነው። በሰሜን ዕዝ ላይ ክህደትን ፈጽሞ ጦርነቱን የጀመረው ይህ የሽብር ቡድን በዛን ሰሞን ከአማራ ህዝብ ጋር ሂሳብ አወራርዳለሁ ብሏል። በሌላ ጊዜ ደግሞ የአማራ ህዝብ ወዳጄ ነው ሲል ተሰምቷል። ይህ የሽብር ቡድን ኢትዮጵያን ለማፍረስ ከኢትዮጵያ ጠላቶች ጋር ሰርቷል። የሐሰት መረጃን ማሰራጨት የትግል ስልታቸው ነው ያሉት በውጭ ጉዳይ ኢንስቲትዩት ከፍተኛ ተመራማሪ ዶክተር ወርቁ ያዕቆብ የሐሰት ወሬ ላይ ተቸንክረው የኢትዮጵያን ህዝብና ዓለም አቀፍ ማህበረሰቡን እያደናገሩ ይገኛሉ ብለዋል።
ሰላም እንደሚሰብኩ ይናገሩና ከመልሰው ጸብ ያነሳሉ። አንድ ማህበረሰብ ለምሳሌ እንደሚወዱ ይናገሩና ተመልሰው ደግሞ እንደ ጠላት ይቆጥራሉ። ኢትዮጵያን ደግሞ እንፈልጋለን ይላታልና እንበታትናታለን ይላሉ። እና በተለያየ ጊዜ የተጣረሰ መረጃ ነው የሚናገሩት። ከኢትዮጵያ ጠላት ጋር አብረው ሰርተዋል። ትግላቸው ይጠቅመናል ብሎ ሲያስቡ ጠላት የነበረውን ነገር ወዳጅ ያደርጋሉ፣ ወዳጅ የነበረውን ጠላት ያደርጋሉ። የትግል ስትራቴጂያቸው ነው። የስትራቴጂ ግብን ቀርጸው ነድፈው የሚንቀሳቀሱበት ነገር ስለሆነ ያን ነገር ስለሚያሳካላቸው ነው በዚህ ነገር ላይ ተቸንክረው የራሳቸውንም ሕዝብ የሚያደናግሩት፣ የዓለም አቀፍ ማህበረሰቡንም የሚያደናግሩት።
የሽብር ቡድኑ በጠረጴዛ ዙሪያ ከመነጋገር ይልቅ አድፍጦ ማታለልና መዋሸት ባህሪው ነውም ብለዋል።
ይሄ ሰጥቶ መቀበል፣ መደራደር፣ አቻነት፣ በእኩል ትከሻ ሆኖ የመነጋገር ስነ ልቦና የላቸውም። ስለዚህ አድፍጦ የማታለል፣ የማዘናጋት እና ጊዜ ገዝቶ የሚፈልጉትን ነገር የማድረግ ባህሪን ያላቸው ይሄ በትግል ሂደቱም ታይተዋል። ከዛ በተረፈ ደግሞ በትግል ሂደት ውስጥ እነሱን ተገዳዳሪ ናቸው ብሎ ያሰቧቸውን የራሳቸውን ጓዶች እንኳን አዘናግተው በተኙበት የመግደል፣ የተለያዩ ሀሰት እንትኖችን የማድረግና የማዘናጊያ ዘዴዎችን ይጠቀማሉ። ስለዚህ ቡድኑ ያዘናጋል፣ ይዋሻል፣ ያጭበረብራል።
ሲሸነፍ ከኢትዮጵያ መንግስት ጋር አደራድሩኝ የሚለው ይህ የሽብር ቡድን ሰላምን ፈልጎ ሳይሆን መንግስትን ለማጥቃት ጊዜ ፈልጎ እንደሆነም ዶክተር ወርቁ ተናግረዋል።
እንደራደር ጥያቄ ያቀረቡት ነገር እኔ ከልባቸው አይመስለኝም፣ ማዘናጊያ ነው። ስለዚህ ጊዜ መግዣነት፣ ትንፋሽ ለመሰብሰብ እና አዘናግተው መንግስትን ለማጥቃት ይመስለኛል። ስለዚህ ብቸኛው አማራጭ ከነሱ ጋር ሊደረግ የሚቻለው ምንድን ነው? የኃይል ሚዛንን ከፍ በማድረግ ነው። መንግስት አጋጣሚ ሲያገኝ፣ የኃይል ሚዛኑን በእጄ ነው ብሎ ሲያገኝ እነሱን በኃይል አንበርክኮ ወደ ጠረጴዛ ዙሪያ ማለት የመንግስት posture ከፍ ባለ ሰዓት ነው እንጂ ከነሱ ጋር ያለውን ሊቀበሉ የሚችሉት ተነጋግረው ሰጥቶ በመቀበል፣ የፈረንጆች win win የሚሉት ነገር ላይ፣ በዛ ነገር ላይ ስለማያምኑ በጊዜ መግዣነት ይመስለኛል ይሄንን የተናገሩት፣ ከልባቸው አይደለም። ሰላምን የሚፈለግ ነገር ከሆነ እንግዲህ በእኩልነት አያምኑም፣ በበላይነት ነው የሚያምኑት።
የሽብር ቡድኑ በኢትዮጵያ ላይ እየፈጸመ ያለውን ክህደት ለመቀልበስ ለመከላከያ ሰራዊቱ ድጋፍና ደጀን መሆን ያስፈልጋል።